መጀመሪያውን ልጅ ሆኜ ሮጬዋለሁ በነጩ ቲሸርት አንበሳ ባለበት ማለት ነው።
መልእክት ካለ?
ለውሻዬ ሜዳሊያ ስጡልኝ፣ ምክንያቱም አልተሰጠውም። የመጀመሪያ ከገባው team መካከል ነን ያለነው። የራሴን አድርጌለታለሁ። ሰው ቢሰጠው ደስ ይለኛል።
8፣ 19፣ 20፣ 21፣ 22፣ 23።
አዎ፣ እኔ የምለው እንዲህ ሙሉ ቢሆን ቲሸርቱ በተለይ ለሙስሊሞች እንዲያመች። አሁን ይሄ አጭር ነው።
አይገናኝም። እኔ ዛሬው ቀዝቅዞብኛል።
Even ከ material አንጻር አምና ካቻ አምና ከነበረው በጣም እየቀነሰ ነው የመጣው።
ሰላም ሰላም፣ እንዴት ናችሁ? እንግዲህ በአመቱ ተገናኝተናል። አሁን የምንገኘው እንግዲህ መስቀል አደባባይ መዳረሻው ጋር ነው ማለት ነው። ይህንን የሩጫ የእርምጃ ማለት የሩጫ ሁላችንም በእኛ አመቱ የምንጠብቀው ትልቅ event እንደሆነ ብዙዎቻችን እናውቃለን። ዛሬ ይህንን ድባብ ለመታደም እዚህ ተገናኝተናል። በጣም ብዙ ሰዎች እየመጡ ነው። በርካታ ሰዎች እንግዲህ እንደምታዩት ከተለያየ አቅጣጫ በሩጫ በእርምጃ እየመጡ ነው ያሉት። አጠቃላይ event ኡ ምን ይመስላል የሚለውን አብረን የምናየው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ በቃ ወርቁን እኔ ነኝ የምወስደው።
አንድ ሁለት ሶስት አራት።
ላፈጥነው
ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት።
እኔ እንኳን ያው ረዘም ያለ ጊዜ ሮጫለሁ። የመጀመሪያውን ሮጫለሁ።
የእውነት?
አዎ።
23 ዓመት በፊት ማለት ነው።
አዎ፣ የመጀመሪያውን ልጅ ሆኜ ሮጬዋለሁ በነጩ ቲሸርት አንበሳ ባለበት ማለት ነው። እሱ ቲሸርት አለኝ አሁን።
የእውነት ነው።
አዎ። ከዛ በኋላ ያው ትልቋን ከዛሬ 2 ዓመት በፊት እሷን ብቻ ይዘን ነው የመጣነው። አሁን ደግሞ ለሁለተኛ ጊዜ አዎ፣ አሁን step ሁለተኛ ጊዜ ደግሞ እሷን ይዘን መጣን።
በየ event ኡ አዲስ ነገር። ስንት ደቂቃ ፈጀብህ ዛሬ ውድድሩን ለመጨረስ?
እንደውም ዛሬ በደንብ ሮጫለሁ ማለት ይቻላል።
የእውነት?
አዎ፣ 1 ከ10 ምናምን ፈጅቶብኛል።
አንድ
1 ሰዓት ከ10 ፈጅቶብኛል።
በጣም አሪፍ። የማትረሳቸው ትውስታዎች አሉ ወይ? ከዚህ በፊት ከነበሩት ለምሳሌ አብረው ሲሮጡ የነበሩ ሰዎች ነበሩ አሁን ዘንድሮ?
አዎ፣ በተወሰነ አሉ። ያው ዛሬ እኔ fitness ኤ high ሆነና ትቻቸው መጥቼ ነው እንጂ።
ቀድማቸው ነው።
አርቲስት ዮሐንስ ፈለቀ።
እሺ፣ ለስንተኛ ጊዜ ነው እዚህ event ላይ የተሳተፉት?
እኔ እንጃ፣ ቢያንስ አንድ 10 አይሆን።
የሮጥከው?
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ። Okay።
በጣም ደስ ይላል። ወጣቶቹ፣ አዛውንቶቹ፣ የተለያዩ company ዎች that means ቢዝነሳቸውን እኛም run እናደርጋለን አይነት የሚል meaning ነው ያለውና እሱን ነገር በማየቴ በጣም ደስ ይላል።
1997 ነው የጀመርኩት። የዛሬው ሩጫው ደግሞ 20ኛ ዓመት ሩጫ መታሰቢያ ነው ያው ለእኔ ማለት ነው። እና ከ10 ጊዜ ያላነሰ ሩጫ ነው። በመሀል ላይ ያው በተለያዩ ምክንያቶች አቋርጫለሁ እንጂ almost ያው አንድ 10 ጊዜ ሩጫለሁ ማለት ነው።
ሮጠሃል። እንዴት ነበር የዘንድሮውን? እንዴት አየው የዘንድሮውን?
አዎ፣ የዘንድሮ ሩጫ በጣም ደስ የሚል ነው። በጣም በጣም ሰላማዊ ነው። ደስ የሚል፣ ደስ ብሎኝ ነው የጨረስኩት።
ለሁለተኛ ጊዜ ነው የሮጥኩት። በጣም ጥሩ ነው። የዘንድሮ ደግሞ የተለየ ፕሮግራም ነው የነበረው። ያው ሩጫውም በጣም ደስ ይላል። ቦታውም የተመቻቸ ነበር። ያው ህዝቡም እንዳየሽው ይጨፍራል። በጣም የሚዝናና ህዝብ ነው ያለበት። እኛ የመጣነው ወደ ጓደኞቼ ጋር ሆነን ወደ 70 80 የሚሆን group ከአንድ ላይ ነው የመጣነው። የአራት ኪሎ ወክማ ስፖርት ማዕከል አባላት ነን።
ስሜ ማህደር ዘውዴ እባላለሁ። የድንብላል እናት ነኝ።
እሺ ማሂዬ፣ ስንት ዓመቱ ነው ድንብላል?
ድንብላል ሚያዝያ ሲመጣ ሚያዝያ 18 3 ዓመት ይሆነዋል።
እንዴት ነው ከውሾች ጋር ያለሽ attachment?
Attachment የተለየ ኖሮኝ ሳይሆን ተጥሎ አግኝቼው ከሚሞት ብዬ ነው ያሳደግኩት ድንብላልን።
የእውነትሽ ነው? ምን ስታገኙ ምን አይነት ሁኔታ ውስጥ ነበረ?
ገና የአንድ ወር ልጅ ነበር፣ ትንሽዬ ልጅ። ከዛ በቃ እዛ ጋር ከቆየ ያው ይሞታል፣ ወይ ደግሞ ውሾች ይበሉታል ወይ የጎዳና ውሻ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the The fakeness. If you wanna play tough and wanna hate this, I'll always show up.
ልክ ድርጅቴ የመጣሁበት ድርጅት እንደሚለው ኩሩ ኢትዮጵያዊ ነኝ። ስለዚህ በአገሬ ቋንቋ ነው የምጠቀመው። የሀገሬ ቋንቋ ደግሞ አማርኛ ነው። ለጊዜው እኔ የምጠቀመው አማርኛ ስለሆነ ለሱ ነው ስም ያወጣሁለት በአማርኛ። ከዛ ደግሞ ድንብላል ትንሽዬ እያለ በጣም በቃ ክብ ነበረ። ድንብላል ቅመሙ ክብ ነው ነጣ ብሎ። ስለዚህ ለዛ ነው ድንብላል ያልኩት።
ከዚህ በፊት ከነበረ experience አንጻር የዘንድሮን event እንዴት አየው? እንዴት ነበር ሩጫው?
ያው የዘንድሮ ሁኔታ ከሌላ በተሻለ ትንሽ የመቀዛቀዝ ነገር አለ። ከዚህ ቀደም የነበሩት ትንሽ ደመቅ ያለና ብዙ fun የነበረበት ነው። አሁን እንግዲህ ያው ትንሽ ቀዝቀዝ ያለ ነው የዘንድሮ ማለት ነው።
አይገናኝም። እኔ የዛሬው ቀዝቅዞብኛል። እንደ ወትሮ አላገኘሁትም። አንደኛ የሩጫው ቦታ ጥሩ አይደለም። የተፈለገው ኪሎ ሜትር የተሮጠ አይመስለኝም። ያ ችግር አለ። ከዛ ውጭ ግን ያው ድባቡ በጣም ደስ ይላል።
ውድ ተከታታዮቻችን፣ እንግዲህ አጠገቤ የሚገኘው ሰው ታላቅ ሩጫ እንግዲህ ለ24ኛ ጊዜ ነው የተካሄደው። 23ቱን ውድድሮች በመሳተፍ እንግዲህ ያገኘነው ሰው ነው። እኔ ግን አላመንኩትም። ሜዳሊያውን ቆጥሬ ነው ማረጋግጠው። ልጀምር ነው። አንድ፣ ሁለት፣ ሶስት፣ አራት፣ 16፣ 17፣ 18፣ 19፣ 20፣ 20።
You lose a gear?
It's the clutch.
Oh.
This car had it. It was beaten before. It's not going into gears. This will be a selective runs.
Yeah.
Yeah. She's not going into first.
ከአመት አመት ክብደቱ እየቀነሰ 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 ስጀምር ይሄኔ እዚህ ጋር ተዘርሬ ነበረ ስጨርስ። ስለዚህ እንትኑ በጨመረ ቁጥር experience ኡ እየቀለለ እየቀለለ ይመጣል።
አዎ፣ እኔ የምለው እንዲህ ሙሉ ቢሆን ቲሸርቱ በተለይ ለሙስሊሞች እንዲያመች፣ አሁን ይሄ አጭር ነው እና ቢረዝም ደስ ይለኛል እና ቀሚስም ቢኖረው አዎ፣ ያው ይሄዳል ከኛ ጋር ብዬ ስለማስብ።
ከቲሸርቱ ጋር አንድ ላይ።
አዎ፣ አርባ ምንጭ ጨርቃ ጨርቅ ወክለን ነው እየሮጥን ያለው እና በጣም ቆንጆ ነው። በጣም ደስ የሚል ነበር።
እሺ፣ ለዚሁ ለሩጫው ብላችሁ ነው ከአርባ ምንጭ ድረስ በእግር የመጣችሁ?
አዎ።
Okay። ለስንተኛ ጊዜ ነው ዘንድሮ?
ለሶስተኛ ጊዜ።
ለሶስተኛ ጊዜ።
አዎ።
ሁሌ እንደዚህ ነው የምታደርጉት?
አዎ፣ እንሮጣለን። ድርጅታችንም በዛው መጠን እያስተዋወቅን ነው። አርባ ምንጭ ጨርቃ ጨርቅ በጣም ትልቅ company ነው። የተለያዩ አልባሳቶችን በመስራት ላይ ይገኛል። እንደውም የዶላር ለመቀነስ ከውጭ
ጥሩ ነው። አምናም ላይም ተሳትፌ ያለው ከዛ ከአምናው ምንም የተለየ ነገር ብዙ እንትን አላለም። ያው ቲሸርቶቹ ላይ ለውጥ አሉት ማለት ነው። እነሱን አይተናል። ደስ የሚል ነገር አለው። በቃ እኔ ይሄን ነገር ከጤና ባሻገር የምመለከተው ይሄ መሰባሰቡ፣ አንድነታችን ምናምን ነገር በቃ በጣም ደስ ይለናል ሁላችንም ማለት ነው። እዚህ ጋር ምንም ልዩነት የለም። ሁላችንም በአንድ ሆነን በቃ ደስ የሚል ኢትዮጵያዊነት ያለው ህብረት ያለው ነገር ያው ያ ነገር ስላለ በጣም ደስ ይለኛል።
ዘንድሮ በጣም ደስ ይላል። ልብሱም አንድ አይነት ነው እና ድባቡ ደስ የሚል ድባብ ነው ያለው። ያው አመቱ እስኪመጣ ይናፍቀናል እና ደስ የሚል ወንድማዊነት፣ አብሮነት፣ ደስ የሚል እንትን ባህሪ አለ እና ታላቁ ሩጫ ለእኔ እስከ መጨረሻው ማቋረጥ አይመስለኝም።
ያው ከዚህ በፊት የነበሩት ነገሮች መቅረት የለባቸውም። ምክንያቱም ሰው ያው ለ fun ነው፣ ግማሹ ያው ጤናውንም ለመጠበቅ ቢሆንም ግን ያን ያህል አብዛኛው ነገር ያው ለ fun ነው የነበረው እና ያ ነገር ደግሞ እንዲቀር አንፈልግም። ምክንያቱም ይሄ ዓለም አቀፍ ነው፣ ከሀገር አቀፍ አልፎ ዓለም አቀፍ ስለሆነ የግድ ያንን ነገር ደግሞ ማጣት የለብንም። ይሄ እንደዚህ አይነት ነገሮች ደግሞ ብዙ ልፋት ተደርጎባቸው ነው እዚህ የደረሰው። 25 ዓመት ቀላል አይደለም። ስለዚህ ይህንን ነገር even ከ material አንጻር አምና ካቻ አምና ከነበረው በጣም እየቀነሰ ነው የመጣው። ምክንያቱም ይሄ አሁን class ኡን እየጠበቀ መሄድ ነው እንጂ ያለበት በዚህ ደረጃ መውረድ የለበትም። ስለዚህ እነኚህ ነገሮች የግድ መስተካከል አለባቸው።
ስለዚህ ታላቅ ሩጫ ወደ ቀደመው ድባቡ ይመለስልን።
ግድ ነው። አዎ፣ እንዴ መለያችን አይደለ እንዴ? ስለዚህ ኩራታችን ነው። እነኚህ ነገሮች ደግሞ መጥፋት የለባቸው። ስለዚህ እነኚህ ግድ መስተካከል አለበት። በዚህ ቅር ተሰኝተናል። አብዛኛው የኔ ጓደኞች እንደውም feel አድርገዋል እና ይሄ ነገር መስተካከል አለበት።
በጣም። የማትረሳው አጋጣሚ አለ? ብቻ ነው የምትሮጠው? እንዴት ነው?
አይ፣ ጓደኞቼ አሉ፣ ጓደኞቼ ጓደኞቼ አሉ።
ጓደኞች
አሁን ተለያይተን ነው እንገናኛለን።
አዎ፣ እነሱም እናንተ 23
17፣ 15፣ 13፣ 10 የሚሮጡ አሉ። አዎ፣ እኔ ግን አላቋርጥም። ያው እስከ መጨረሻው ማቋረጥ አይመስለኝም።
በጣም አሪፍ። አንዳንድ ሰዎች ትንሽ ተቀዛቅዞብናል ዘንድሮ ምናምን እያሉ ነበረ። እንዴት አየው አንተ?
አይ ምንም አሪፍ ነው።
አሪፍ ነበር።
ቆንጆ ነው።
ያው ሩጫ ይጠቅማል፣ አሪፍ ነው ለጤና፣ ያው ያለሽን የሰውነትሽን fat ለማቃጠል በጣም ይጠቅማልና ሩጫ በህይወታችን ላይ በጣም መሰረታዊ ነገር ነው።
በጣም አሪፍ።
At least እኔ አሁን በሳምንት አንዴ እሮጣለሁ። አጠር አጠር ያለው ሩጫ
በ normal ጊዜ ማለት ነው።
በ normal ጊዜ ያው እና ያው እንደምታይኝ ሸንቀጥ ያልኩ ነኝ።
እንደኛ መጠበቅ አይደለም የምንሮጠው።
ኧረ እኔ በየሳምንቱ ቅዳሜ ቅዳሜ።
ምንድን ነው የገጠማችሁ ነገር?
መጨናነቅ ማለት አንደኛ security አልፈቀደልንም እንድንገባ። ስለዚህ almost በየቦታው ሲያስቆሙን ሲቆጡን ነበረ። ግን ያው እግዚአብሔር ይስጣቸው ትንሽም ቢሆን አልፈን ገብተናል። ከመምጣታችን በፊት እኛ ደውለን check አድርገን የመጣነው። So ከዚህ በፊትም ደግሞ እንደሚታወቀው አምና ካቻምና ውሾች ይመጡ ነበር። ለዛ ነው ይዤ የመጣሁት የነበረው። አሁን ግን ከልክለውን ነበር። So security ጋር I think አንደኛ ይሄ አትሌቶች አይደለም፣ የአዲስ አበባ አትሌት አይደለም ማለት ለጨዋታው ለድምቀቱ፣ እንደገና ደግሞ እርስ በርስ ለመደጋገፉ አይደለም የሚመጣው።
ለህብረቱ አብሮ time ለማሳለፍ።
አዎ፣ እንደ celebration ነው። So እንደ celebration ከሆነ at least pass የሚያስፈልገን ከሆነ inform ተደርገን pass ይዘን ብንመጣ ጥሩ ነው። ግን ባያስቸግረን security ደስ ይላል።
ማስተላለፍ የምትፈልጊው መልእክት ካለ?
ለውሻዬ ሜዳሊያ ስጡልኝ፣ ምክንያቱም አልተሰጠውም። የመጀመሪያ ከገባው team መካከል ነን ያለነው። የራሴን አድርጌለታለሁ። So ቢሰጠው ደስ ይለኝ ነበረ።
እንዴ ቲሸርት መች አደረገች? አሁን ቲሸርት ሳይኖረው እንዴት ሜዳሊያ ይሰጠው?
እገዛለት ነበረ፣ ችግር አልነበረውም እሱ። ግን በጣም ጥሩ በቃ የሚያሰባስበን አይደል፣ ሁላችንም የሚያዝናናን። እኛ በመስሪያ ቤት አንድ ላይ መጣንን።
Okay፣ ከየት መስሪያ ቤት ነው የመጣችሁት? ከየት መስሪያ ቤት ነው የመጣችሁት?
ከሆላንድ ዴሪ ነው የመጣነው። ሆላንድ ዴሪ ማለት እርጎ አምራች ድርጅት ነው። በኢትዮጵያ ውስጥ በጣም በኩራት ኢትዮጵያን የሆነ እርጎ ከኛ መግዛት ለሚፈልግ አሁን እንጠራለን፣ አብራችን ስሩ እንላለን። ድርጅታችን የኢትዮጵያ ውስጥ ያለን ኢትዮጵያ ውስጥ ያለ ሕዝብ በ nutritional content ኡ ጥሩ የሆነ እርጎ እንዲያገኝ ወይንም ደግሞ የ dairy product እንዲያገኝ ስለምንፈልግ በዚሁም አጋጣሚ የእኛን እርጎ ግዙ፣ ተጠቀሙ። የተፈጥሮ ነጭ እርጎ አለን፣ የማንጎ ጣዕም ያለው እርጎ አለን፣ የእንጆሪ ጣዕም ያለው እርጎ አለን። So በተለይ ለልጆቻችሁ በጣም ጥሩ ነው ብለን እንላለን።
በጣም ደስ ይላል። ማለት ይሄ እንዳያመልጠን ብለን ነው። እኛ ያው ሶስተኛ ልጅ አለ፣ እሱን ቤት ጥለን የመጣ ነው። የሚቀጥለው ደግሞ ይዘነው የምንመጣው ማለት ነው። እንዳያመልጠን በጣም ደስ የሚል ነበረ። ያው በኃይሌ እንተማመናለን። ፕሮግራሞች ሁሉ በሱ ያምራሉ እና ደስ ብሎ ነው የተሳተፍነው። ህዝቡም ደስ ይላል። ያለው ነገር ሁሉ ከመጀመሪያ እስከ መጨረሻ ደስ የሚል ነው።
እንደ በፊቱ አንድ ወጥ ቢሆን፣ አንድ መስመር ቢሆን፣ ሰውም ሁሉም ያው 10 ኪሎ ሜትሩን ቢሮጥ፣ አሁን ለምሳሌ በሶስት የተመለሰ አለ፣ በሁለትም ዝም ብሎ ሜዳሊያ ይወሰዳል፣ ሙሉን ይሮጣል። እነኚህ ነገሮች ስላሉ ወደፊት ግን እንደ መጀመሪያው እንደ እስከ 10ኛ የነበሩት በጣም ምርጦች፣ ምክንያቱም ህዝቡም እየሮጠ የሚዘፍናቸው ዘፈኖች የህብረት ዘፈን፣ የሀገር ዘፈን በጣም ደስ ደስ የሚሉ ነበሩ። ይሄ ግን በአሁኑ ሰዓት ዛሬ ምንም አላየሁም። አንድ ሶስት አራት ቦታ ብቻ እንጂ እንግዲህ በኋላ የቴሌቪዥኑን እንትን አየዋለሁ በምን አይነት መንገድ ተቀናበረ።